አማራ ክልል ብርቱ ውጊያ ወደ ነበረባቸው የደንበጫ እና አማኑኤል ከተሞች የመከላከያ ሰራዊት አባላት መግባታቸውንና ብዙ ሰዎች መገደላቸውን ነዋሪዎች ተናገሩ። ከሐሙስ ጀምሮ ውጊያ ወደ ነበረባቸው ደንበጫ እና አማኑኤል ከተሞች የመከላከያ ሰራዊት አባላት መግባታቸውን ነዋሪዎች ተናገሩ። የአማኑኤል ከተማ ነዋሪ አርብ በነበረ ውጊያ አንድ አሽከርካሪ እና አንድ በስራ ላይ የነበሩ የባንክ የጥበቃ ሰራተኛ መገደላቸውን ገልጸዋል። ሰሞኑን ከባድ ውጊያ ሲደረግባቸው የነበሩ በአማራ ክልል ምስራቅ ጎጃም ዞን የምትገኘው የአማኑኤል ከተማ እና በምዕራብ ጎጃም ዞን የምትገኘው የደንበጫ ከተማ ይሰማ የነበረው የተኩስ ድምፅ መቀነሱን ነዋሪዎች ተናግረዋል። ከአዲስ አበባ ወደ ክልሉ ዋና ከተማ ባህር ዳር ከሚወስዱ አውራ ጎዳናዎች አንዱ በሚያቋርጣቸው ሁለት ከተሞች ነሐሴ 12 ቀን 2015 ዓ.ም በመከላከያ ሰራዊትና በፋኖ መካከል ውጊያ ነበር። ትላንትና በደንበጫ ከባድ ውጊያ እንደነበር ያረጋገጡ አንድ የከተማዋ ነዋሪ ዛሬ መከላከያ ሰራዊት መግባቱን ገልጸዋል። አርብ በጣም ውጊያ ነበር፣ ሰፈር ለሰፈር ሁሉ ነበር የሚሉት ነዋሪው ዛሬ ምንም ነገር የለም ሲሉ በደንበጫ ያለውን ሁኔታ ገልጸዋል። በምስራቅ ጎጃም ዞን የምትገኘው የአማኑኤል ከተማ ነዋሪ በበኩላቸው ትላንትና በነበረው ውጊያ አንድ አሽከርካሪ እና አንድ በስራ ላይ የነበሩ የባንክ የጥበቃ ሰራተኞች መገደላቸውን ተናግረዋል። ትላንትና ማምሻ 12 ሰዓት ገደማ ጸጥ ማለቱን የጠቀሱት የአማኑኤል ከተማ ነዋሪ ዛሬ የከባድ መሳሪያ የተኩስ ድምፅ መሰማቱን ገልጸዋል። እኚህ የአማኑኤል ከተማ ነዋሪ የመከላከያ ሰራዊት አባላት ወደ ከተማ እየገቡ ነው ሲሉም ተናግረዋል። በከተማው አርብ ዕለት በጣም ኃይለኛ ውጊያ ነበር ሲሉ የተናገሩ ሌላ የአማኑኤል ከተማ ነዋሪ የመከላከያ ሰራዊት አባላት ገቡ መባሉን እንደሰሙ ለዶቼ ቬለ ገልጸዋል። ሁለተኛው የአማኑኤል ነዋሪ ከተማው ሲዋጋ የነበረው ለቀውላቸው የመከላከያ ሰራዊት አባላት ገቡ ብለዋል። በደንበጫ፣ አማኑኤል ከተሞችና ሌሎች የክልሉ ክፍሎች ስላለው የጸጥታ ሁኔታ ከአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ኃላፊ ተጨማሪ ማብራሪያ በስልክ ለመጠየቅ የተደረገው ጥረት አልተሳካም። በአማራ ብሔራዊ ክልላዊ መንግስት የአስቸኳይ ጊዜ አዋጅ ከተደነገገ 2 ሳምንት ተቆጥረዋል። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲደነገግ የወሰነው ሐምሌ 28 ቀን 2015 ዓ.ም ነበር። በአማራ ክልል የተለያዩ ከተሞች ከባድ መሳሪያ ጭምር ጥቅም ላይ በዋለባቸው ውጊያዎች ሰዎች መገደላቸውን፣ መቁሰላቸውንና ንብረት መውደሙን የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኞ ነሐሴ 8 ቀን 2015 ዓ.ም ባወጣው መግለጫ አስታውቋል። አንደኛ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአማራ ክልል ጎንደር፣ ባህር ዳር፣ ሸዋሮቢትና ሌሎች አካባቢዎች ከፍርድ ቤት ትዕዛዝ ውጪ ሰላማዊ ሰዎች በጸጥታ ኃይሎች መታሰራቸውንና መገደላቸውን የሚያመለክቱ ተአማኒነት ያላቸው መረጃዎች ደርሰውኛል ሲል በክልሉ ያለውን ሁኔታ አስመልክቶ መግለጫ አስታውቋል። በክልሉ የተለያዩ አካባቢዎች ከባድ የመድፍ ተኩስ ጭምር ጥቅም ላይ የዋለባቸው ከፍተኛ ውጊያዎች እየተካሄዱ መሆናቸውንና በዚያ የሰላማዊ ሰዎች ሞትና የንብረት ጉዳት መድረሱን ገልጿል። ሁለተኛ፣ በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም ከተማ እሁድ ነሐሴ 7 2015 ዓ.ም ከቀኑ 5 ሰዓት ገደማ በተፈጸመ የድሮን ጥቃት በትንሹ 70 ሰዎች መሞታቸውንና ከ55 በላይ ሰዎች ቆስለው ወደ ሆስፒታል መላካቸውን ስማቸው እንዲጠቀስ ያልፈለጉ የዞኑ የስራ ኃላፊ ገልጸዋል። የፍኖተ ሰላም አጠቃላይ ሆስፒታል ስራ አስኪያጅ ማናየ ጤናው እሁድ በተፈጸመው የድሮን ጥቃት 26 አስክሬኖችና ከ55 በላይ ቁስለኞች ወደ ሆስፒታል መግባታቸውን ገልጸዋል። የሞቱትም የቆሰሉትም የታጠቁ ወታደሮች አይደሉም፣ ወጣቶችና ሕጻናት ናቸውም ሲሉ አክለዋል። ሶስተኛ፣ ለእንስሳት መኖ የሚውል የጥሬ ዕቃ አቅርቦት እጥረት ማጋጠሙን ተከትሎ በፋብሪካ የተቀነባበረ የእንስሳት መኖ ላይ የተጋነነ የዋጋ ጭማሪ መኖሩንም ገልጸዋል። የኤልኔት ፋውንዴሽን የእንስሳት ደህንነት አስተባባሪ ዶክተር ይመስገን ታረቀኝ ለእንስሳት መኖ ግብዓት የሚውል ጥሬ ዕቃ እጥረት በማጋጠሙ ምርቱ ከፍተኛ የዋጋ ጭማሪ ማሳየቱን ለአዲስ ማለዳ ተናግረዋል። በተለይ ለወተትና ለስጋ ከብቶች የሚሆን መኖ ለማዘጋጀት ከውጭ የሚገቡ ጥሬ ዕቃዎች ላይ ከፍተኛ ግብር መኖሩ አምራቹ ምርቱን በከፍተኛ የዋጋ ጭማሪ እንዲሸጥ አድርጎታል ነው ያሉት። አራተኛ፣ የኮሮና ቫይረስን ጨምሮ በተለያዩ ምክንያቶች በታቀደላቸው ጊዜ ለመደበኛ ተማሪዎች ሳይሰጡ የቀሩ የትምህርት መርሃ ግብሮችን ከተያዘው የነሐሴ ወር እስከ መጪው ህዳር ወር እንዲጠናቀቅ የትምህርት ሚኒስቴር ባስቀመጠው አቅጣጫ መሰረት አንዳንድ ዩኒቨርሲቲዎች ተማሪዎቻቸውን የጠሩ እና ማስተማር የጀመሩ ቢሆንም በአማራ ክልል የሚገኙ ተማሪዎች ወደሚማሩበት ዩኒቨርሲቲ መግባት አለመቻላቸውን ለማወቅ ተችሏል። ለአብነትም የሐዋሳ ዩኒቨርሲቲ የአንደኛ፣ የሁለተኛና ሶስተኛ ዓመት መደበኛ ተማሪዎች ነሐሴ 4 እና 5 2015 ዓ.ም ተመዝግበው የሁለተኛ መንፈቀ ትምህርታቸውን ከነሐሴ 8 2015 ዓ.ም ጀምሮ እንዲከታተሉ ባስቀመጠው አቅጣጫ መሰረት ተማሪዎች ምዝገባ አካሂደው ትምህርት የጀመሩ ቢሆንም ከአማራ ክልል ሐዋሳ ዩኒቨርሲቲ የተመደቡ ተማሪዎች እስካሁን መግባት አለመቻላቸውን ዩኒቨርሲቲው ለአዲስ ማለዳ ገልጿል። አምስተኛ፣ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራውና በመንግስት ኦነግ ሸኔ በመባል በአሸባሪነት የተፈረጀው ታጣቂ ቡድን 17 ሰዎችን ማገቱን የአካባቢው ነዋሪዎች ተናግረዋል። ታጣቂው ቡድን እገታውን የፈጸመው ሰኞ ነሐሴ 8 2015 ዓ.ም ሌሊት ላይ መሆኑን ጠቅሰው ከታገቱት ውስጥ የአንድ ቤተሰብ አራት አባላት እንደሚገኙበት ተናግረዋል። 17ቱ ሰዎች በተወሰዱበት ሌሊትም የታጣቂ ቡድኑ አባላት በከተማው ከነበሩ የመከላከያ ሰራዊት ጋር የተኩስ ልውውጥ ሲያደርጉ እንደነበር ነዋሪዎች አክለዋል። ስድስተኛ፣ አዲስ ዓመትን በሰላም ለመቀበል እንችል ዘንድ ከጉልበት ሳይሆን ከልብ ሽብረክ በማለት እርቅ ይውረድ፣ የሰው ደም መፍሰስ ይብቃ፣ ሰላም ይታወጅ፣ ምድሪቱም እናሳርፋት ሲሉ ብፁዕ ወቅዱስ አቡነ ማትያስ አባታዊ የሰላም ጥሪ አቅርበዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በመልእክታቸው በመርከቡ ላይ ማዕበል ቢነሳ ይህ የካፒቴኑ ጉዳይ፣ ይህ የመንገደኛው ነው አይባልም ያሉ ሲሆን በኢትዮጵያ የተነሳው ማዕበል የሁላችንም ዕዳ ነውና መፍትሄውን በጽኑ መፈለግ ይገባናል ብለዋል። ሰባተኛ፣ በማዕከላዊ ኢትዮጵያ ክልል ከክልል በታች ያሉ ሁለት መዋቅሮች በዞንና ሶስት መዋቅሮች በልዩ ወረዳነት እንዲደራጁ ለመወሰን የቀረበው የኮሚሽኑ ምክር ቤት በአብላጫ ድምፅ አጽድቋል። በዚህም መሰረት የም ዞን፣ ምስራቅ ጉራጌ ዞን፣ ጠንባሮ ልዩ ወረዳ፣ ቀቤና ልዩ ወረዳ፣ ማረቆ ልዩ ወረዳ ሆነው የአስተዳደር መዋቅራቸው እንዲሻሻል በኮሚሽኑ ቀርቦ መጽደቁ ታውቋል። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe፣ ቪዲዮንም like፣ ለሌሎች ወገኖችም እንዲዳረስ share በማድረግ አጋርነታችሁን አሳዩኝ። መልካም ቀን። ቻው።